الشرك الأصغر يقول بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد، ها نحن عدنا إلى درسنا الأسبوعي من كتاب الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد لفضيلة الشيخ صالح بن فوزان بن عبد الله الفوزان حفظه الله وسدد خطاه. يقول: الشرك الأصغر ትንሹ ማጋራት። ትንሹ ማጋራት ምንድነው? ሽርክ ለሁለት ይከፈላል እያልን ብዙ ጊዜ ተምረናል። አንደኛው ትልቁ ሽርክ ሲሆን ማጋራት ሲሆን፣ ሁለተኛው ትንሹና ከእስልምና የማያወጣው። ትልቁ የሚባለው ከእስልምና ያወጣል፣ ሰውየውን ከሰራው ከእስልምና ያወጣዋል። ትንሹ ደግሞ ከእስልምና አያወጣውም። ግን ከእስልምና የማያወጣ ሽርክ ስንል ነገሩን እንደ ቀላል የሚታይ አይደለም። الشرك الأصغر أكبر خطرا من كبائر الذنوب الباقية أو الأخرى ከሌሎቹ ከባኢር الذنوب ከሚባሉት مثل القتل والزنا والسرقة والغيبة والنميمة እነዚህ የተመሳሰሉት ሀያል ትላልቅ ወንጀል አጥፊዎች ከሚባሉት ወንጀሎች የገዘፈ ነው ሽርክ አልአስገር የሚባለው። እጅግ በጣም ከሱ በላይ ነው። ለምንድን ነው? አንደኛ ይህ ሽርክ አልአስገር የሚባል ነገር አውፉት አይገባውም፣ አውፉት አይገባውም። ከእስልምና አያውጣ እንጂ ማለት ነው። እነ ሰው መግደል፣ እነ ዝሙት፣ እነ ምን አላህ ተፈለገ አውፍ ከሚላቸው إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ سبحانه وتعالى ሽርክ የሚባል ነገር بنوعيه ሁለቱንም ጎሳ ማንም ትንሹም ይሁን ትልቁም አልምርም ብሎ በቁርአን ቃል ገብቷል። አላህ ደግሞ ቃሉን አያጥፍም። ተሱ በታች ያሉ ወንጀሎችን ተሽርክ ውጭ ያሉ ወንጀሎችን ግን ለፈለኩት እምራለሁ፣ ያልፈለኩትን እቀጣለሁ። ሐታ ወንጀሎች ላይ አይ ሽርክ ታልሆነ አልሐምዱሊላህ ይላል አንዳንድ ሰው። ያ ጀማዓ ዋናው አላህ ሱብሓነሁ ወተዓላ ለፈለኩት ነው አውፍ እላለሁ ያለው። እኛን ሊቀጣቸው ካሰባቸው ሰው ከፈለጋቸው ሰው ነን ወይስ ሊምራቸው ከፈለጋቸው ሰው አላወቅነውም። ስለዚህ እኛ ምናልባት አላህ ሊቀጣቸው ካሰባቸው ልንሆን እንችላለን ብለን መጠንቀቅ አለብን። ምክንያቱም የጀሃነም ቅጣት በጣም ከባድ ነው። የዱንያ እሳት እንኳን የቱን ያህል አውስትራሊያን ታያላችሁ ሰደድ እሳት እንዴት እንዳደረገው። የጀሃነም እሳት ማንም የሚችለው የለም። ያ ጀማዓ የሙስሊም አካል አይችለውም ጀሃነምን፣ ወላፈኑንም አይችል። ስለዚህ ልንጠነቀቀው በጣም ይገባል። الشرك الأصغر ينقص التوحيد ويخل به ይላሉ ሸኽየው። ይሄ ትንሹ ሽርክ የሚባለው ነገር ተውሂድን ያጓድለዋል። ሰውየው ሽርክ አልአስገር እያለበት ሙሉ ተውሂድ ያለው አይባልም። ويخل به ጎደሎ ያደርገዋል፣ ሰንካላ ያደርገዋል ዓቂዳውን ተውሂዱን ሰውየው ማለት ነው። وهناك أشياء من الشرك الأصغر حذرنا منها الله سبحانه وتعالى ورسوله صلى الله عليه وسلم صيانة للعقيدة وحماية للتوحيد። ምን ይላሉ ሼክ አልፈውዛን حفظه الله? ብዙ ነገሮች አሉ ተትናንሶቹ ሽርክ የሆኑ አላህ ስብሓንሁ ወተዓላና እንዲሁም ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው በቁርአንና በሐዲስ ከፍተኛ ማስጠንቀቂያ የተሰጠባቸው ያስጠነቀቁን ተግባራቶች አሉ። ይህም ማስጠንቀቂያ ለምን መጣ? ሲያነተን ሊልዓቂደቲ ወሒማየተን ሊተውሂድ፣ ዓቂዳችንን የተጠበቀ ለማድረግ ተጎደሎነት የጸዳ ለማድረግና እንደዚሁም ተውሂድ እንዳይሸረሸር ጎደሎነት እንዳይገባው የተጠበቀ ለመሆን ድንበር ለማድረግ ነው። ተውሂዳችንና ሽርኮች መካከል የተዘጋጀልን ድንበር አስቀምጠን ማለፍ እንደሌለብን ነው የሚባለው። ምክንያቱም ይቺ ሽርክ አልአስገር የምትባል ነገር لأن الشرك الأصغر تنقص التوحيد، لأنها تنقص التوحيد، تنقص تنقص አለ ምን ችግር የለውም። تنقص التوحيد ነቀሶ ለሙተዓዲም ላዚም ነው ይላሉ ዑለማዎቹ።
የንቁሱ ይላል። የንቁሱ ይላል።
በያደረገው እኔ እንኳን በተአለው እሺ ምንም ችግር لأنها እያልን ነው እኛ። لأنها ብለን ግን የንቁሱ ረኪክ ነው፣ የማይመች አባባል ነው ወይ ተይዣለሁ ነው። لأنها ብሎ لأنها ينقص
ተንቁሱ።
ተንቁሱ ምንም ችግር የለም እኮ እያልኩ ነው። ትንቂሱ ተንቁሱ ምንም ችግር የለም። ተንቁሱ ሙተዓዲም ላዚም አለ። ነቀሶ ሸኡ
አሽርኩል አስገሩ የንቁሱ ነው።
የመጀመሪያው እንጂ የንቁሱ ያላችሁት የመጀመሪያው ነው። ባቡ ላይ ያለው
ወይ ተመልሶ ወደኋላ طيب በዛ ሰዓት ነበር መናገር።
لأنها የሚለው
ወሒማየተ ሊተውሂድ ሊአነሃ ተንቁሱ ተውሂደ ተውሂድን ታጎላለችና እነ ሽርክ አልአስገር የሚባሉ ማለት ነው። ወሩበማ ሊአነሃ አላቸው ሼኽየው እኮ ራሱ ሊአነሃ እያሉ ነው። ሽርክ አልአስገር ማለት ሙአነስ አድርገው እየተጠቀሟት ነው ያሉት። ስለዚህ ሙአሊፉ ናቸው የመጥባ ጉዳይ ነው።
ትክክል ነው።
መጀመሪያው ላይ
የመጀመሪያው ላይ አይቼ ነው።
እዛ ተመልሰው ነው እነሱ።
ሽርኩል አስገሩ يንቁሱ ተውሂድ ሁሉንም ይሆናል ማለት ነው።
طيب وربما خلاص طيب وربما تجر إلى الشرك الأكبر ትንሿ ሽርክ የተዳፈረ መቼም ወንጀል ወንጀል እንጂ የሚወልደው ወንጀል ጥሩ ነገር አይወልድም። ያ ጀማዓ ስተት ስተት ነው የሚወልደው። ስተት ጥሩ ነገር አምጥቶ አያውቅም የተባለው ኸይር ነገር ኸይር ነገር የሚወልደው። ስለዚህ ይህ ሽርክ አልአስገር ላይ ችላ የሚል ሰው፣ ትንሹ ማጋራት ላይ ችላ የሚል ሰው ሩበማ ብዙ ጊዜ ወደ ዋናው ሽርክ አልአክበር መጓዙ አይቀርም። ትጎትተዋለች አሉ፣ ትጎትተዋለች።
ሽርከን አክበርን ሳይነግረን ሽርከን አስገር የተናገረው ምንድን ነው?
እሱን መጠየቅ ይችላሉ። በሀያት አሉ ሰውየው
እሳቸው መጠየቅ ነው።
እሳቸውን ዘይሮ ማውራት እሳቸው ጋር የሚሻለው።
አለዛ ተኪታቡ ላይ አልተነገረም ማለት ነው።
ቃለ አላሁ ተዓላ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን። ሱረቱል በቀራ ላይ አላህ ሱብሓነሁ ወተዓላ የአላህ ሱብሓነሁ ወተዓላ ማንነቱን ካስታወቀ በኋላ ሩቡቢያውን ከተናገረ በኋላ ምን አላቸው? ይህን ሁሉ እያወቃችሁ እናንተንም ሆነ ከእናንተ በስተፊት የነበሩ አካሎችን ከሰማይ ውሃን በማውረድ ከምድር ቡቃያን በማብቀል ፍሬ እንዲያፈራ አድርጎ ለእናንተ ሪዝቅ የሰጣችሁ ማን ነው? እኔ አይደለሁም ወይ? እኔ እኮ ነኝ በማለት እኔ ነኝ በማለት ካስታወቀ በኋላ ታዲያሳ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን አለ። ታዲያ ይህን እያወቃችሁ ብቻዬን የፈጠርኩ፣ ብቻዬን ዓለምን የሚቆጣጠር፣ ብቻዬን ዓለምን የማስተናብር፣ የምረዝቃችሁ፣ የማኖራችሁ መሆኔን እያወቃችሁ በብቸኝነት ይህ ስልጣን የኔ ብቻ መሆኑ እያወቃችሁ ለእኔ ባላንጣ ማድረጉን ከየት መጣ? ለምንድን ነው የምታደርጉት? አታድርጉ። እያወቃችሁ አታድርጉ። ስህተት ላይ መሆናችሁም 100% ታውቁታላችሁና እናንተ ስህተት ላይ እየሆናችሁ ብቻውን ያበላ ብቻውን ያጠጣ መመስገን ያለበት ደፋ ቀና መባል ያለበት ለማን ነው? ለቸረው አካል ነው አይደለም እንዴ? እኔ እያበላሁኝ እኔ እየሰጠሁ ሌላ የሚመሰገንበት ምን አለ? እኔ እየሰጠሁኝ እኔ እያኖርኩ ለሌላ ጎንበስ የሚባልበት ምን አለ? ከየት የመጣ ነው? ፈላ ተጅዓሉ አታድርጉ፣ ሊላሂ አንዳደን ባላንጣዎችን አታድርጉ፣ ወአንቱም ተዕለሙን አነኒ ላ ሸሪከ ሊ ፊ ኸልቂ ወሙልኪ ወተድቢሪ ወረዝቂ ለኩም። ዓለም በአጠቃላይ እያስተዳደርኩኝ ብቻዬን ፈጥሬ ማንም አጋር ሳይኖረኝ አጋዥ እንኳን ሳይኖረኝ ይህን ሁሉ እየሰራሁ ከሆነ ለእኔ ባላንጣ ኢባዳ ላይ ባላንጣ ማድረግ ይጠበቅባቸዋል። አታድርጉ። ይህ አደጋ ነው። ቃለ ኢብኑ ዓባስ ረዲየላሁ ዐንሁማ ፊል አየቲ ይችን አያ ሲፈስሩ አልአንዳዱ ሁወ ሽርክ፣ ባላንጣ አጋር፣ ሽርክ አጋር የማያዝ ነው አሉ። ሁወ አሽርኩ ወላኪን ይህ ሽርክ የሚባለው ደግሞ ሽርከን አስገር የሚባለው ነገር እንዲሁ የጎላ መስሎ እንዳይታየን ምን ይላሉ? ሁወ አኽፋ ሚን ደቢብ ነምሊ ዐላ ሶፋቲን ሰውዳ ፊ ዙልመት ለይል። ልብ በሉ። ይህ ሽርክ የሚባለው ደግሞ ሽርክ የሚባለው ነገር በጣም ከጩጯን ኮሽኮሽታ ኮቴ የረቀቀ የተደበቀ ነው አሉ። የጩጯንን የጉንዳን የትንስ ጉንዳንን ኮቴ መስማት የምንችል ከሆነ ሽርክ ደግሞ ከዛ የረቀቀ ነው። አያችሁ፣ ሽርክ ወደኛ ሲመጣ ከዚያ የረቀቀ ነው ይባላል። ረሱል ዓለይሂ ሰላቱ ወሰላም በጣም በመውዒዛቸው ላይ የሽርክን ነገር አደራ፣ የሽርክን ነገር አደራ በየመውዒዛቸው በየኹጥባቸው ላይ ሽርክን ያስጠነቅቃሉ። እንዲያው አንድ ቀን ሰሃባዎች እንደ ያ ረሱላላህ መቼም ያው አዲስ ሰለምቴ ናቸው ብለው ነው መሰል እየተጠራጠሩ ነው መሰል አሉና እንዲያው እንግዲህ ወደ ሽርክ ወደ ጣዖት ማምለክ ይመለሳሉ ብለህ እንደው እየጠረጠርክን ነው እንዲህ አላቸው። በጣም አበዛኸው እንደው ይሄ ነገር በዛ እንደው ሽርክ ሽርክ ሆነሳ እንደው ሁልጊዜ አላቸው። ምን ይባላል እዛ ሶሐል ሐዲስ እንኳንስ አታሻርኩም ብዬ ሽርክ አይመጣባችሁም ብዬ ልገምት ቀርቶ አሉ የሽርክን ሰበቡን ካወቃችሁ ምክንያት እንዴት እንደሚገባ ካወቃችሁ እንዳላሻረካችሁ ቆጥረዋለሁ አሉ። አረአይቱም አሉ አነ ነምለተን ሰውዳ አላ ሰኽረትን ሰውዳ መልሳ ፊ ለይለትን ظልማ አተስመዑነ ደቢበሃ ቃሉ ላ ያ ረሱለላህ አሉ ላ የስተጢዑ አን የራሃ አሐዱና ቢነሃር ኢላ ኢዛ አምዓነ ነዘር ፊ ሩእየቲሃ። እንኳንስ ሌሊት አያችሁ ጥቁር ድንጋይ ላይ ለስላሳ ድንጋይ ላይ አለት ላይ ያሉ ዳመና የተጨመረበት ድቅድቅ ያለ ጨለማ ውስጥ ትንሽ ጉንዳን በዚያ በጨለማ ውስጥ በአለቱ ላይ ስትጓዝ ኮቴዋን ትሰማላችሁ አሉ። አረ ያ ረሱላላህ እንኳን ኮቴ ልንሰማላ ቀርቶ አካሏንም ለማየት ፀሐይ ባለበት ብርሃን ባለበት እንኳን እንደው ትኩር ብለን ጎንበስ ብለን ታላየን ይህን እንኳን ዝም ብለን ልናያት አንችልም አሉ። ወአስባቡ ሽርክ ወሽርኩ አደቁ አው አረቁ ሚን ዛሊከ የሽርክ ነገር ከዚህ የረቀቀ ነው የቀጠነ ነው አሉ በጣም። ስለዚህ ኢብኑ አባስ ምን ይላሉ? ሁወ አኽፋ ሚን ደቢብ ነምሊ አላ ሶፋትን ሰውዳ ተጩጯን ተጉንዳን ኮቴ ታውቃላችሁ አይደል? የእርምጃዋ ድምጽ ማለት ነው። አላ ሶፋቲን ሰውዳ ጥቁር በሆነ አለት ላይ ከላይ ወለሉ የለስላሳ እንቱ ሶፋት ይባላል። አላ ሶፋቲን ሰውዳ ፊ ዙልመት ለይል ድቅድቅ ባለው ጨለማ ከሚሰማው የተሰወረ ነው። ይሰማል እንዳስለ ቀንም እንኳን አትሰማም፣ ብናያት እንኳን ኮቴዋን አንሰማትም። የሽርክ ግን አደጋነቱ ከዚህ በረቀቀ ሁኔታ ወደ እናንተ ይገባል። ስለዚህ ሁልጊዜ የሽርክን ጉዳይ ልንጨነቅለት ይገባል ማለት ነው። ዝም ብሎ ኢነላህ ገፉር ረሂም እያሉ ዝም ብሎ ዘየ ዘየ አያዋጣንም። ይሄ የዓቂዳ ጉዳይ ትልቁን ቦታ ልንሰጠው ይችላል። ትልቁን ቦታ ልንሰጠው አለብን። ሁልጊዜ ልንጨነቅለት፣ ልናስብለት፣ ልንጠነቀቅ የሚገባን ነገር ነው ማለት ነው። ጠይብ ወሁወ አን ተቁለ ልበል ይህ ሽርክ አስገር የሚባለው መሰለን አን ተቁለ ወላሂ ወሐያቲከ አይ በአንተና በህይወትህ እምላለሁ፣ አፎን በአላህና በአንተ ህይወት እምላለሁ ካልክ ፈቀድ አሽረክተ لأن النبي صلى الله عليه وسلم يقول من حالف بغير الله فقد أشرك أو كفر። ከአላህ ውጭ ባለ የማለ ነብይን ሸሆቹን ምናምን እናቴን ምናምን አለ ብዙ አለ ባለ እንዴ ከአላህ ውጭ ባለ በአጠቃላይ የማለ አጋርቷል ስላሉ አንተ ቁለ ወላሂ ወሐያቲከ በአላህና በአንተ ህይወት እምላለሁ ማለት ይሄ ሽርክ አስገር ነው። ከእስልምና እንኳን ባያወጣ አደጋው ግን በጣም ከባድ ነው። ተውሂድህን ጎደሎ ያደርገዋል። ወሐያቲ ወይም በህይወት እምላለሁ፣ በህይወት እምላለሁ። ወተቁለ ለውላ ኩለይበቱ ሃዛ ለአታነ ልሱስ የገሌ ውሻ ባልነበረ ዛሬ የመሐመድ ውሻ ባልነበረ ሌባ እኮ ጨርሶ ነበር፣ ዘርፎ ነበር ጨርሶ። እሷ ጩሃ መለሰችን ተመለሰልን እንጂ ዳን እንጂ ሌባ ዛሬ አልቆ ጨርሶ አውድሞን ነበረ ትላለህ። መባል የለበትም። ለውላ መሺአቱላህ ሱብሓነሁ ወተዓላ አው ሒማየቱላህ ያላህ ጥበቃ ነው እንጂ እኛን የሚጠብቀን ማለት ነው። ውሻ አይጠብቀን፣ ዝንጀሮ አይጠብቀን።
ማንም አይጠብቀንም፣ ወላ መሳሪያ አይጠብቀንም። አላህ ነው የሚጠብቀን። ይሄ ሽርክ አልአስገር ነው። ለምን አሁን ኩልየን ወደ ውሻይቱ እያደረገ ነው። ሰበብ አይደለም ያደረጋት፣ ውሻይቱ ባልነበረች ነው ያለው። ልብ በሉ ይሄ አባባል። አንተ እኮ ህይወቴን የገዛህ ነህ፣ ያተረፍከኝ ነህ አይባልም። አዎ አላህ አንተን ሰበብ አድርጎልኝ ህይወቴ ዳን ማለት ይቻላል። መድኃኒት የተገኘልኝ ማለት ይቻላል። ሰበብ ከሆነ ግን እገሌ ባልነበረ የሚባል ነገር ማለት ነው። እገሌ እኮ ባልነበር ዘንድሮ እኔ በቃ አልቆልኝ ነበር፣ ሙቼ ነበር፣ ወይም ከስሬ ነበር፣ እሱ ነው ያነሳኝ። ላ አላህ ሁወ አለዚ የርፈዑ ወየضዕ፣ ዝቅና ከፍ የሚያደርገው አላህ ስብሓነሁ ወተዓላ ብቻና ብቻ ነው።
ሀዛ ማለት ነው። ሀዛ
የዚህ ሰውዬ የጎረቤቱን እኮ ነው። የዚህ ሰውዬ ውሻ ባልነበረች እቺ ትንሽ ውሻ ጮሃ ነው እንጂ አልቆልን ነበር፣ ተዘርፈን ነበር እኮ ነው። ለውሻው መስሎ ነው የተመለሰ።
እኔማ አልገባኝ ብሎ ነው።
አሁን ገባው።
አልገባኝም።
طيب ይገባሃል። እንቀዳለሁ አለ በጭንቅላቱ ላይ በጥብጣ ለአተነ اللصوص ولولا البط في الدار። በጥ የምትላት ምንድን ናቸው? ጋጋኑ ነው ትላት፣
ሉሱስ ምንድን ነው?
ሌባ ሌባ ነው ዘራፊ። በጥ ደግሞ ምን ናት? እቺ ዳክዬ ነው የምትላት ምንድን ናት? እሷ ትጮኻለች የሆነ ነገር ታይ
አመቴ ኩሱ።
አማቴ ኩሱ አመቴ አመቴ ምንድን ናት?
አመቴ። አመቴ ኩሱ።
ባሪያ ነው ማለት ነው። አማቴ ናት። ምንድን ነው አመቴ ማለት?
እንደዚህ ነው የምትባለው። ምን አውቄ
እንዲህ እያልኩ እየቀረሁ መቼም ታግባው እንዳታቀሩ እንዲህ ብለው
ከዚህ የበለጠ አላውቃትም።
እቺ በጥ የምትባለው ለማንኛውም ዳክዬ ወይም ትንሽ ዝሮች ናት፣ ዳክዬ ናት።
ዲያክያ።
ዛሬ በጥ እየተባላላቸው የሚሉ ናቸው። ጋጋ ነው ይሏቸዋል። ዳክዬ ዳክዬ ተስማማለሁ፣ ስላላማላውቀው ተስማምቻለሁ። ብቻ እንደዚህ ነው። ያው ተአዋፍ ዝርያዎች ናቸው። እንደ ዶሮ ያለ ከፍ ያለች ናት። ولولا البط في الدار ግቢ ውስጥ ዳክዬዋ ባልነበረች لأتانا اللصوص ሌባ ገብቶብን ነበር ዛሬ። እሷ ጮኸችና አነቃችን፣ መብራት ለኮስን፣ ያው ሳይገቡብን ቀሩ። እሷ ናት በቃ እሷ ባልነበረች ይሄ ሽርከን አስገር ነው። ሀቂቀተን ውሻና ዳክዬዎች እኮ ክብር ተከብረው አይደለም፣ ግን ሙስሊም የሆነ ሰው ማለት ነው ጉዳዩን ወደ ፍጡር ማስጠጋት አይችልም። መዳኑን ወደ ፍጡር ማድረግ የለበትም። ማግኘቱን ወደ ፍጡር ማድረግ አለ። እንዴ ክንዱ ጠንካራ ኮሻ ላይ ሸሆች እኮ ከዘየሩ በኋላ ገበያ ተከፈተ፣ ከፈቱልኝ እኮ አሳደጉኝ፣ አሻሩኝ እየተባለ ነው እኮ። ኧረ ነሽ እናንተ ቤት ይሄን ረግጣችሁ ከሄዳችሁ በኋላ እኮ ይሄ እኮ እንደዚህ ኧረ እንደው የእናንተ እኮ ነው፣ እናንተ ናችሁ፣ እናንተ የሰጣችሁ ነው። አሁን ምን ሲል እኔ የፊቂ ሸኼ ባለፈው ሂጄ ዛሬ 9 ዓመት ሂጄ ገጠር ውስጥ ቤታቸው ፈርሶ ሳር ቤት ከ40 ዓመት በላይ ያለው ሳር ቤት ነበረ። ያን አፍርሶ ቆርቆሮ ቤት በውሃ ልክ አሳርሶ አሳስሮ ቀለም ቀብቶ ውጭ ግቢውን በረንዳ ሲሚንቶ አድርጎ አሰርቶ ክሽና ለብቻ በሲሚንቶ አሳስሮ ሰርቶ ቆርቆሮ ቤት መብራት ይሄ solar system አስገብቶ አገኘኋት። እንዲሁ እነ እንዴት ላኳቸው ነገሩኝ። ያጎታቸው ነው አያውቁትም ነበር። ሀብታም ነው አዲስ አበባ። አጎታቸው ሞቶ እዛ ተገናኝተው አሁን ማናቸው ሲሉ 3 ቀን ሲቀመጡ እዛ እንደዚህ እንደዚህ ናቸው ሲሉ በቃ መቶ ዘይራቸው። ያው የዛን ጊዜ አሁን እንዴት ይሄን ሊያደርግሉ ይቻላል አልኳቸው። የዛን ጊዜ አንቱን ከዘየርኩ በኋላ ገበያው ተከፈተልኝ በአንቱ ነው ብሎ ቤቱን መቀየር አለብኝ፣ በቃ እንደ ከተማ መኖር አለብኝ ብሎ እዛ ገጠር ውስጥ እንደዛ በበቅሎ እያስጫነ ሲሚንቶ መኪና አይገባውም። ግማሽ መንገድ በመኪና ሄዶ ከዛ በበቅሎ እያስጫነ አሸዋውን ራሱ በበቅሎ እያስጫነ በአህያ እየተጫነ አላኩል ያህል እንደው ገበያ ከፈተ። አንቱ ታዲያ ምን እያልኩ ነው አልኳቸው። እኔማ አልሐምዱሊላህ እሱ እየከደመ ነው አሉ። ቁርአንን እየቀራሁ እንግዲህ ሞቴን መጠበቅ ነው እንጂ አልሐምዱሊላህ እያልኩኝ የላይኛው እየከደመ አይደል እንዴ አሉኝ። ይሄን ሰውዬ ታዲያ ምን አልኩት? ኧረ እነሽ እንዳይገዛሁ እንዳያመልኩ አልኳቸው። አንቱ የሰጠው ነው እንዳይል አስተምሩ እባክዎ አደራሁን ይሄ ሰውዬ ወደ ሌላ ቦታ እንዳይሄድ አልኳቸው። ሳቁብኝ እና መልስ ማሰጠኝ ዝም አሉኝ። እና አንዳንድ ሰው ማለት ነው የሆነ ምክንያት በሆነ ሙናሰባ የሆነ ነገር ታገኘ ማለት ነው በቃ እሳቸው ናቸው ይላል። እሳቸው ናቸው፣ እሳቸው በረካ ናቸው
ብዙ አለ፣ ብዙ ናቸው።
አለ። እንዲህ የሚባል ነገር የለም። ጊዜው ተገናኝቷል፣ ግን ተገጣጥሟል። አንተ የምትለወጥበት ጊዜና እኔን የዘየርክበት ሰዓት ተገናኝቷል። خلاص ይሄ ነው። ሌላ ምንም ትርጉም የለውም።
ከረሱል በኋላ ዓለይሂ ሰላቱ ወሰላም ቢሐል ዛቲ ሸኽሲን አው ሙሳፈሐቲሂ አው ልአክሊ መአሁ አው ነውም ፊ በይቲሂ አው ፊ በይቲከ፣ በመተኛቱ፣ እሱን በመዘየር፣ አብረህ በመብላቱ፣ እሱን በማግኘት በረካ የሚባል ነገር የሚመጣ ነገር የለም። التبرك بآثار النبي صلى الله عليه وسلم فقط። ተበሩክ በነቢያችን ዓለይሂ ሰላቱ ወሰላም አተር ብቻ ነው እንጂ ያለው ከዛ ወዲህ የለም። ይሄ ነገር አይሰራም። ዱዓ አረጉልኝ፣ አዎ ዱዓ አድርገውልኛል፣ አልሐምዱሊላህ ተቀበለው። አዎ በስልጣን በጃሃቸው በክብራቸው ረድተው ዋስጣ ሆነው ከሆነ አንተ ሰበብ አድርገልኝ፣ አንተ ሰበብ አድርገልኝ፣ ምን ችግር የለም። ግን ሙሉውን አንተ የሰጠኸኝ ነው፣ አንተ ነህ ያከበርከኝ። እዛ እኮ ይሄ እኮ አንቱ ልጅ ነው፣ የዛን ጊዜ የሰጠኸኝ ልጅ ነው እነ ሼህ። አዎ ምንድን ነው ሼሆቹ በድሩ ሁሴን ዳዩ እንደዚህ ነው አሉ። በዱዓ አድርግልን ብለው ተብሎ ነው የተወለደው መሰለኝ። መሀን ነው መሰለኝ አባትየው፣ ሌላ ልጅ የለውም። አሁን እንዲያው ሁሴን በድሩ ልጅ ወለደ ይሆናቸዋል። አንደኛውና አንደኛው ሲነጋገሩ ነው ተሆነ ሆነና ሙግተሪቡና በስደት ያለውና ታገር የመጣው ማለት ነው። እዚህ አንድ ሸህራቸው ነገሩኝ። አሁን እንዲያው ኧረ የዛን ጊዜ አንቱ የሰጠኸው ልጅ ብቻ ነው እንጂ እንደተዛስ ወዲህ የለውም። እሱም ፊጥ ፊጥ ይላል፣ እየረበሸ ነው አሁን ዳዕዋ እያደረገ አይደለም። ፊጥ ፊጥ ይላል። እሱም ያው ሌላ እንኳን የለውም። የዛን ጊዜ አንቱ የሰጠኸው ልጅ ብቻ ይላል። ተመልከት፣ አላህ የለም እኮ አሁን ስልጣኑን ለቋል ሰው ማለት ነው። ማንም እንደው እኔ እኮ የአንተን አንድ ብር ጀባታ እየጠበቀ እጅህን እያየ አክብሪ ብለህ አክብሪ ብለህ ትሄዳለህ እሱ ጋር። መጀመሪያ የሰው ልጅ ተራሱ የበለጠ የሚወደው የለም። ሰውን ማክበር በቻለ የዓለም አንደኛ ሀብታም ነበር የሚሆነው። ምክንያቱም በጉልበት በኃይል በገንዘቡ ኃይል ማለት ነው ሰውን ዓለምን ማንበርከክ ይፈልግ ነበር። ታንተ ጀባታ እየከጀ 10 ብር የሰጠኝ ልጅ እያለ እያየ 1 ብር የሰጠኝ እያለ ከአንተ እጅህን እያየ ስትሄድ እገሌ ዝም ብሎ ባዶውን አንተ እየተመለሰ እንደው እኔ ምን ያደርግልኛል እሱ እዚያ ሰው አልቸገረኝ ይላል። ባዶ ስትመለስ ማለት ነው። ይህ እያለ እሱ አክብሬ ብለህ እሱን መጠየቅ ላ ላ ላ ወላሂ ማ ሸም ነው፣ በጣም ነውር ነው። አቅል ያለው ሰው በጣም አስቸጋሪ ነው። እሺ ولولا البط في الدار لأتانا اللصوص وقول الرجل እንደዚሁ لصاحبه ለጓደኛው ምን ይለዋል? ما شاء الله وشئت፣ አንተና አላህ ካላችሁ ምን የሚቀር ነገር አለ? እንደ ጉዳይ ወጣለሁ እንዴ አንተ እኔ እኮ እዚህ ዓለም ላይ እኮ ለእኔ እኮ ጉዳይ አንተና አላህ ካላችሁ በቃ ምንም እኮ አንተ ተፈልጋችሁ አንተና አላህ የኔ ጉዳይ እንደሚሳካ ድሮ ነው የማውቀው። لا لا አንተ ማነህና እሱ ማነውና? አዎ አላህ ከሻ፣ አላህ ከሻ ነው ጉዳያችን የሚወጣው። አላህ ከሻ ነው ጉዳያችን የሚጨናገፈው። ما شاء الله وشئت وقول الرجل እንደዚሁ لولا الله وفلان እገሌና አላህ ባልነበሩ ወይም አላህና እገሌ ባልነበሩ لولا الله وفلان ما قضي حاجتي አላህና እገሌ ባልነበሩ የኔ ጉዳይ አይሳካም ነበር ዘንድሮ፣ የኔ ሀጅ አይሳካም ነበር፣ የኔ ዑምራ አይሳካም ነበር፣ የኔ ጨረታ ማሸነፍ አልችልም ነበር አላህና እገሌ ባይኖሩ አይባልም። ከአላህ በታች እገሌ ሰበብ ሆነኝ ማለት ትችላለህ። ከአላህ በኋላ አላህ ነው መጀመሪያው ሁኖልህ ከሆነ ዋስጣ ሆኖልህ ከሆነ አማልዶልህ ከሆነ ማለት ነው ሰውየው። لا تجعل فيها فلانا በዚህ ጉዳይ በመሳሰል ጉዳይ እገሌን አታድርግ፣ ማንም ይሁን ማንም። هذا لولا الله وفلان لا تجعل فيها فلانا በዚህ ጉዳይ ላይ እገሌን የሚባል ነገር አታስገባ ነው። هذا كله به شرك ሽርክ አለበት። ይህ የሚባለው አሁን የተጠቀሱ ነገር ሁላና የመሳሰሉ ነገሮች ሽርክ አለባቸው። ولكن شرك أصغر غير مخرج من الملة ከእስልምና በጠቅሎ የማያወጣ ነገር ግን ተውሂድን ዓቂዳን ጎደሎ የሚያደርግ ነው። أخرجه ابن أبي حاتم في تفسيره ይላሉ። طيب رواه ابن أبي حاتم። طيب فقد بين ابن عباس رضي الله عنهما ይላሉ ሸኽየው አብዱላህ ብኑ ዓባስ አላህ ስራቸውን ከሳቸውም የአባታቸውንም ስራ ይውደድላቸውና أن هذه الأشياء من الشرك እነዚህ የተጠቀሱ ነገሮች ከሽርክ የሚመደቡ መሆናቸውን በግልጽ አድርጎ አስቀምጧል እብኑ ዓባስ ይላሉ። والمراد به الشرك الأصغر ሽርክ እንዳልነው ቅድምም ተስልምና የማያወጣው የሆነው ولكن ከፍተኛ አደጋ ያለው ሽርክ ትንሱ ሽርክ ነው። والآية عامة ولا تجعلوا فلا تجعلوا لله أندادا وأنتم تعلمون ብለን ያቀረብነው ሱረቱል በቀራ ላይ ያለው አያት تشمل الشرك الأكبر والشرك الأصغر አያቷ ግን ሁሉንም ታጠቃላለች። ስለ ሽርክ የሚባልን ነገር ማለት ነው አላህ ከልክሎታል። ሽርክ የሚባል ነገር ትንሹም ቢሆን ትልቁም ቢሆን በሽርኩ ልክ ተቀጥተህ ትገባለህ እንጂ ወደ ጀሃነም ገብተህ ወደ ጀነት ትወጣለህ እንጂ በአፉታ አይታለፍም። አንዲትም ብትሆን ሽርክ አልአስገሯ አንዲትም ብትሆን ትንስም ብትሆን። قال ابن عباس رضي الله عنهما أيضا نبه بهذه الأشياء بالأدنى። እብኑ አባስ የሽርክን ጉዳይ አንስተው ማለት ነው። ይሄ አው እኑ አያቱ ሁሉም ጠቅላይ ሲሆን እብኑ አባስ ምን አሉ? በትንሸኛው ሽርክ አስጠነቀቀ። ትንሸኛውን ሽርክ ያነቃን፣ ትንሸኛውን ሽርክ አደጋነቱን እንደዚህ አስተማረን። ትልቀኛውማ من باب أحرى የትንሹን መጠንቀቅ አለብን፣ ትልቁንማ የበለጠ ነው መጠንቀቅ ያለብን አለብን። ለዛ ነው አለ وهو الشرك الأصغر على الأعلى። ትንሹን ያስጠነቀቀ ትንሹን የተጠነቀቀ ትልቁ ላይ ይወርቃል ማለት ሙስተሂል ነው። ትንሹ ያስጨነቀው ለትልቁ አይጨነቅም ማለትም ሙስተሂል ነው። وهو الشرك الأكبر ትልቁ ሽርክ ነው። ولأن هذه الألفاظ እነዚህ የተጠቀሱት ቃላቶች تجري على ألسنة الكثير من الناس አዎ ይስ ከሰው ልጆች ምላስ ላይ በብዛት ሲንቀሳቀሱ ሲመላለሱ እናያቸዋለን። በተለያየ አጋጣሚ ሰዎች ካላህ ውጭ ባለ ኧረ ደግሞ አላህ እናንተ ኑሩልኝ እንጂ አንተና አላህ ከሻቸው አላህና ሴት ያለው አይቀርም ይባላል እንላለን። ማነው ብሎ የሚያውቅ? አላህና ሴት ያለው አይቀርም ብሎ የሚያውቅ ዛሬ እንላለን አንልም። የራሳቸው ጉዳይ ራሳቸው ፈተሽ። ግን ብሎ የሚያውቅ እኔ ብያለሁ።
ሴትም አለ።
አላህና ሴት ያለው አይቀርም።
ሴት ያዘዘው ጅብ አይፈራም ነው።
ያ ሴት የላከው ጅብ አይፈራም ያለው ግን ሸህ ሁሴን ተብሎ አያውቅም።
ይባላል።
ወንድ ባለው በለስ እኛ የምናውቀው ወንድ ባለ በለስ ሴት ባለ በአመት ነው እንጂ ሲባል የምንሰማው።
እናንተ ደግሞ እንደው ሴት አላህ ያለውና ሴት ያለው አይቀርም፣ መከሰቱ አይቀርም፣ እሳቸው የተናገሩት አይቀርም ነው የሚባለው።
ያስገድዳሉ እኮ ነው። ያስገድዳሉ ነው።
አዎ መከራ ነው።
አይቀርም ላይ ሳይሆን ያስገድዳሉ። ግዴታ ሴት ካለችው አንተ ይሄን
ታረጋለህ ነው እንጂ መቼም እሷ ከላይ አንድ ነገር ወስና ታረጋለህ።
አለቃን ሳምብላ ታሳምናለች። ሰው ዞሮ ዞሮ እኮ
ታሳምናለች
ታሰበችው እኮ ነው። በግል በግል
ጭቅጭቅ እንደው ቅድም ጭቅጭቅ ተበዛብኝ ሲልገላገል ማለት ነው። ያው እኮ ነው። አላኩል ያህል ይሄ ሁሉ ስህተት ነው፣ ስህተት ነው አባባሉ ለማለት ነው፣ መደገፍ አይደለም። ደግሞ ብያቃለሁ፣ ምንም ችግር የለውም። ቶብቻለሁ፣ ግን አልሐምዱሊላህ ጥሩ ነው። ዛሬ ነው እንጂ ያለፈ ነገር ብዙ ነገር ተዚህም የበለጠ ብለናል፣ ተዚህም የበለጠ ሰርተናል አይደል? አዎ ኢማ ጀህለን አው ተሳሁለን። አንዳንድ ጊዜ ካለማወቅ ሰዎች በብዛት ይሄን ነገር ይናገሩታል። አንዳንድ ጊዜ ደግሞ ግድየለሽነት ዝም ብሎ ምንም አይመስላቸውምና ማለት ነው። እንደው አሁን እንደው በእናቴ ህይወት ይሁንብኝ፣ በእናቴ ሞት ይሁንብኝ፣ እንደዚህ ላላደረኩ እናቴ ትሙት እያልን እንትን አላለም። የምወዳት እናቴን እያልን ብዙ ነገር አለ። ወሚን ሀዚሂ አልአሽያኢ ከነዚህ ነገሮች ተሽርክ አስጎሮቹ መካከል የሚመደቡ አልሐልፉ ቢገይሪላሂ ዐዘ ወጀል ተተከበረውና ተላቀው ጌታችን ውጭ ባለ በነቢዩሁም በጅብሪል በመላእክቶች በአጠቃላይ በእንጨት በእናት በአባት በወንድም በሼኽ በማንም ይሁን መማር መማል ሽርክ እንደሆነ ነው። ወሁወ ሽርኩን ከማ ረዋ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ምን አሉ አብዱላህ ብን ዑመር አላህ ይወደላቸውና ቃለ መን ሐለፈ ቢገይሪላሂ ካላህ ውጭ ባለ አካል ባለ ፍጡር በአጠቃላይ በፍጡር የማለ ፈቀድ ከፈረ በእርግጥ ክዷል አሉ። ኩፍሩን ዱነ ኩፍር፣ ኩፍርም ሁለት አይነት ነው፣ ትልቅና ትንሽ አለው። ሽርክም እንደዛ ሁለት አይነት አለው።
አብዱላህ ብን ዑመር ነው የሚለው
ረሱል ናቸው እንጂ አብዱላህ ብን ዑመር እኮ ነው።
ነው እንደሚለው እዚህ ጋር ከማራዋ አሚር አልሙእሚኒን
አዎ ዑመር አይመስለኝም። እሱ
እንደዛ ነው።
እንደዛ ነው።
ኢብኑ ዑመር ነው
ሁላችሁም
ወሽሩ ከማሪ አብዱላህ ብን ዑመር ረዲየላሁ ዐንሁ።
አሚሩል ሙእሚኒን ብሎ
አሚሩ ሙእሚኒን ዑመር ብን
طيب እንግዲህ የማንኛው እንደሆነ ስህተቱ እናጣራለን። የኔ አብዱላህ ብን ዑመር ነው የሚለው።
የሸዎች ቃል ደህና ሆኖ የሸዎቹ ይዘት ነው። እሳቸው
እኔም አብደላህ ብሎ ነው የማውቀው።
እዚህ ጋር ቢቆም ይሻላል። ቆይ ቆይ ያንኛውን period በፈተና እንዘጋዋለን። ምን ይላሉ እንግዲህ ያው ሪዋያው ነው ወላ እኔ ገለጥ ነው የሁላችሁም እንትን ታለ ወይ መጥባው አንድ ተሆነ እሱ ያው ነው እሱ አንድ ነው።
እኔም እና ያንተው አንድ ነው።
አንተም አዎ እንግዲህ ተለፈል ዑለማ ነው።
መጥባው ነው።
እሱ እንግዲህ እዚህ ላይ ሳይሆን የሚታወቀው ሌላ ኪታብ ላይ ትልቁ ኪታብ ላይ
ትርሚዚ ነው የተናገረው።
እሺ ሪዋያውን አይተን ያለበት ቦታ ላይ እናያለን።
ማየት ነው እንጂ
የኔ አብደላህ ነው የሚለው የእናንተ ደግሞ አባትየው ታባትየው ነው። ሁለቱም መቼም አንድ ቤት ናቸው። እንግዲህ አላ ኩሊ ሃል ረሱል ዓለይሂ ሰላቱ ወሰላም ብለዋል፣ መን ሐለፈ ቢገይሪላሂ ማወካከል ነው ቢገይሪላሂ ፈቀድ ከፈረ አው አሽረክ። ይሄ ሸኩራዊ ነው። ሸከራዊ ከፈረ ነው ያሉት ወይስ አሽረክ ነው ያሉት? ያወራው ሰውዬ ሲነቅል ማለት ነው ሲዘግብ ከፍሯል ነው ወይስ አጋርቷል ነው ያሉት? ተሁለት አንዱ መቼም ብለዋል።
ሁሉ ሲዋሽ ምን ልዩነት ነው?
አይደለም አንድ አይደለም ቃሉ ይሄ አማና ዒልምያ ይባላል።
ከፈረ አሽረከ
አማና ዒልምያ አንተ አንድ ዒልም ስነቅል ሸሪዓ ስታስተላልፍ ማለት ነው የተመሳሰለብህን ቃል ረስተኸውም ሆነ በምን ማለት ነው መቼም ተሁለት አንዱ ይሄን ነው ያሉት ብለህ ማቅረብ እንደዛ ነው። አለዛ እንጂ ማለት ነው ማዕናው ይቀራረባል ብለህ
ወንጀሉ ግን ሁሉም እኩል ነው።
ኩፍርና ሽርክ በነገራችን ላይ ይለያያል። የሚገናኙበት ጎን አላቸው፣ የሚለያዩበት አላቸው። ኩሉ ሙሽሪክን ካፊር ወለይሰ ኩሉ ካፊር ሙሽሪክ። ሙሽሪክ ሁሉ ካፊር ነው፣ ካፊር ሁሉ ግን ሙሽሪክ አይደለም። ልዩነታቸው አሁን ልዩነት እንዳላቸው አወቅ እንዴት በኋላ እናወራለን ኢንሻአላህ።
እንዴ
ካፊር እኮ ማለት የካደ ሞቶ ሞቶ የካደ ነው።
አዎ
ሙሽሪክ ብሎ ማለት ግን አላህን የሚገዛል በአላህም ላይ ይላል ደግሞ አየው ይህ ይጨምራል።
ይጨምራል ነው።
ይሄ ሽርክ ብሎ ማለት ራሱ ማለት ነው አላህን ይዞ ሌላ ግን ተለጣፊ ማምጣት ማለት ነው።
ለአላህ አጋዥ መፈለግ
ባላንጣዎችን ማምጣት ነው። ግልጽ ነው። ከሃዲማ እንዲሆን እኮ ሃይማኖት የለውም እኮ አላህ የምትለው ነገር አይገባኝም ነው የሚልህ። ይሄ ከሃዲ ነው። ካፊር ማለት ያ ነው። ግን ይህ ሽርኩ ማለት ነው አላህ Subhanahu Wa Ta'ala ሙሉ ብቃት መኖሩን ካልካደ ሌላ አካል መያዝ ያስፈልገውም ነበር። ነውዕ من الجحود አለ፣ መካድ አለበት፣ ኩፍር አለበት። ለዛ ምናለ ሙሽሪክ ሁሉ ካፊር ነው እንላለን። ካፊር ሁሉ ግን ሙሽሪክ አይባልም። ግልጽ ነው አሁን። طيب رواه الترمذي وحسنه وصححه الحاكم أخرجه الترمذي صفحة ተናግሯል እናየዋለን ኢንሻአላህ። وصححه العلامة الألباني رحمه الله في صحيح سنن الترمذي ሐዲሱ صحيح ነው ብለዋል። طيب قوله وقوله فقد كفر أو أشرك ያለው ቃሉ ከፈረ ወይም አጋራ ያለው يحتمل أن يكون هذا شكا من الراوي። አየው ሐዲሱን የዘገበው ሰውዬ ሁለቱ አንደኛው ቃል ተሻምተውበታል። ይሄን ነው ወይስ መቼም ተሁለት አንደኛው መሆኑ እርግጠኛ ነው፣ ግን ማንኛው ነው እርግጠኛነት የሆነው ግር ስላለው ማለት ነው። የዒልምን አማና የዝገባን አማና ጠብቆ ነው የተናገረው ማለት ነው። ወيحتمل أن يكون أو بمعنى الواو ወይም عطف ሊሆን ይችላል። فقد كفر وأشرك አጋርቷልም ክዷልም
አሁን አጢፍ አድርጎታል።
ዓጢፍ አድርጎ ማለት ነው። እንደዛም ሊሆን ይችላል አሉ። أو بمعنى الواو فيكون فقد كفر وأشرك ማጋራቱም ክደቱ ተገኝቷል። መቼም ማጋራት የተገኘ እኮ ክደቱ ተገኝቷል። አያችሁ። ويكون من الكفر الذي هو دون الكفر الأكبر ትንሸኛው ኩፍር ነው። በመሃል በአባት መማል፣ በእናት በወንድም በህይወትህ በማን መማል ታላህ ውጭ ባለ በነቢ በማን በማል ተስልምና የማያወጣ ሆኖ ግን ሽርክ ነው። كما أنه من الشرك الأصغر እንደሆነ ሁሉ ኩፍሩም من الكفر دون الكفر الأكبر ነው። فقد كثر من الناس اليوم ዛሬ በእጅጉም በዝቷል አሉ ተሰዎች ዘንድ من يحلف بغير الله ከሰዎች መካከል ከአላህ ውጭ የሚምሉ ሰዎች አያሌዎች ናቸው። كمن يحلف بالأمانة የመኒ ተመልከተው አማና የሚለው ዘሎ በአማና ነው የሚለው احلف بالأمانة ነው የሚልህ በአማና ትምላለህ ነው የሚልህ بالأمانة أو يحلف بالنبي صلى الله عليه وسلم ወላሂ ነቢይም ብዬ ነው እኛ ጋር ደግሞ የሚለው ማለት ነው።
አማና ምንድን ነው? አማና ምንድን ነው?
አማና إنا أنزلنا الأمانة على السماوات والأرض
يحلف بالأمانة
አደራ ማለት ነው።
يعني بالقرآن يعني
አማና አደራ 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 በአጠቃላይ ቁርአን አደራ አማና ነው። እስልምናው ራሱ አማና ነው።
ሐዲሱ ኢብኑ ዑመር ትርሚዚ በዘገበው وخرج الترمذي والحاكم بإسناد صحيح عن ابن عمر رضي الله عنهما ተሻሽሎ ነው የኛ ቀደም ቀደም ያለ ቀርቶ ነው።
ኢብን ዑመር አለ
እሱ ተስተካክሎ ማለት
አዎ ኢብኑ ዑመር ነው እያሉ ነው ሸህ ሁሴን ፈልገው አሁን ሐዲሱን ያወራው
ጥሩ ነው። የኛ ትክክል ነው።
እና በአማና የሚምል ሰው አለ። እሺ بالنبي أو يقول وحياتي በህይወት እምላለሁኝ፣ وحياتك يا فلان በአንተ ህይወት በእኔና በአንተ ህይወት እምላለሁ። وما أشبه هذه الألفاظ እነዚህን የመሳሰሉ ቃላቶች አሉ ከሰዎች ጋር ብዙ የምንሰማቸው አሉ። وقد سمعنا ما ورد في الأحاديث من النهي عن الحلف بغير الله عز وجل። መቼም ያው አሁን ያሳለፍነው ሐዲስ ምን አይነት አደጋነቱን ከአላህ ውጭ መማል አደጋነቱን እና አይተናል ሰምተናል አሉ። واعتباره كفرا أو شركا ማጋራት ወይም ክህደት እንደተባለም ሰምተናል። لأن الحلف بالشيء تعظيم له በአንድ ነገር መማል ያን የማልክበትን ነገር ክብር እየሰጠሁ ነው፣ ቦታ እየሰጠሁ ነው። ክብር ደግሞ ለአላህ Subhanahu Wa Ta'ala ነው።
እኔ የምለው ድሮ ሀልፍ አትበል እያላችሁ ስትከለክሉ ስትከለክሉ ደግሞ ዛሬ ሀልፍ ሀልፍ እያልኩ ቀረሁ።
ሐሊፈም ሐልፈም አለ፣ ግን ሐሊፈ ያለው አፍሰህ ነው ይላሉ።
አፍሶ ለምን ለቀኩብን? ድሮ ስትከለክሉ የድሮውን አስለቅቀሁን የያዝነው ሀሊፈ ነው የሚባለው ብለህ አስተምረውናል።
እንዲገባ ነው አንተ ሐሊፈ እኮ ብዬ ቀርቻለሁ። አሁን ማስማት ነው።
ተመለስኳ ደግሞ እንደ ክልክል የተሳሳትኩ
አሪፍ ነው።
حلف حلفا حلف حلفا አለ። لأن الحالف بالشيء تعظيم له በአንድ ነገር በማል ለሱ ክብር መስጠት ነው እንጂ የማልክበት ሰው እኮ የሚያምንህ ማለት ነው በምታከብረው ስትምል ነው። የኛ ሀገር ደግሞ ነቢን ይበዛል አይደል?
ደረሳ እንደዛ ነው።
ነብይን ወላሂ ነቢን ይላሉ እናቶቻችን። እንደው እናቶቻችን ይሻላሉ መሰለህ አንተዬ።
ይጨምራሉ።
አሃ ወላሂ ነቢን ነው የሚሉ እሳቸው።
ከብዳቸውና በነቢ ነው የሚሉት። ወላሂ የሚለው እየከበዳቸው
እናቶቻችን አሁን ወላሂ ነቢን ነው የሚሉት በእኛ አካባቢ ማለት ነው። ግን እነዛ በልጦ ተደረሰውን ደረሰው ደግሞ ነብይን ነው የሚለው ሙስጠፋውን
አለመማር እኮ ነው። እዛ ጋር ባለህ ተዕዚም አላህን ተዕዚም አድርጎ
ለመዋሸት ነው። አሁን ካላህ በላይ ስለሚያልቃቸው ነው።
የለም የለም ከዛ
አቦ ሁዝቤ ዲ ያሱላህ እያለ የሚቀባጥረው እናንተ አይደላችሁ እንዴ?
እኔማ በግድ ነው ያስለቀቁኝ። ሙስጠፋውን እያልኩ ነበር እንትና
ሐረም መተው ሙስጠፋውን እያሉ ነው የሚረሳቸው። አልሐምዱሊላህ አላህ ደረሰላቸው እንጂ።
ማን ነው?
ባህር ዳር አሁን ሸህ መሐመድ አወል የሚባሉ ወሎዬ
ሼህ መሐመድ አወል ኢማሙ
ሰይድ ኢማሙ።
እሳቸው ናቸው እዚህ ሐረም ላይ ያሉ።
من النهي እሺ طيب ምን አለ? وقد سمعنا ما ورد في الأحاديث من النهي عن الحلف بغير الله عز وجل واعتباره كفرا أو شركا لأن الحلف بالشيء تعظيم له والذي يجب أن يعظم ويحلف به هو الله عز وجل ሊከበርና ሊማለው ትልቅ ክብር የሚሰጠውና ሊማልበት የሚገባው አካል ቢኖር አንድ አላህ ብቻና ብቻ ነው። والحلف بغيره شرك وجريمة عظمى ከአላህ ውጭ መማል ማጋራት ነው። እንደዚሁም እጅግ በጣም የገዘፈ ወንጀል ነው፣ ጀሪማ ነው። ለምን ከአላህ ገሸሽ ብሎ ሰው ወደ ፍጡር ሲልከሰከስ ማለት ነው። ከዚህ የበለጠ ድፍረት አለ እንዴ? አላህ መዳፈር አለ እንዴ? قال ابن مسعود رضي الله عنه لأن أحلف بالله كاذبا أحب إلي من أن أحلف بغيره صادقا። ዓብዱላህ ብን መስዑድ رضي الله عنه وأرضاه ምን ይላሉ? ዋሽቼ በአላህ መማሸት በአላህ መማል እኔ ጋር የተመረጠ ነው አሉ። ከአላህ ውጭ ባለው እውነቴን ከአላህ ውጭ ባለ አካል ከምምል አሉ በአላህ ሱብሓነሁ ወተዓላ ዋሽቼ ብምል ይሻለኛል። እውነቴን በሌላ ከምምል፣ እውነቴን በነቢ ከምምል ምሳሌ ወይም እውነቴን በሸሆቼም ብዬ ከምምል እውነት ነው የተናገርኩት፣ ግን የማልኩበት አካል ፍጡር ነው።
ከማሻረክ ማለት ነው።
ዋሽቼ በአላህ ብምል ይሻለኛል። ለምን? لأن الحالف بغير الله شرك وأن الحالف بالله كاذبا معصية ወንጀል ነው። عليه كفارة ከፋራ ታወጣለህ፣ ተውበት ነው خلاص ከፋራ ይፍቀዋል። የማላጋን ስንት ነው? ስንት ነው የማለው? ስንት ነው? ስድስት ምስኪን ማብላት፣ ስድስት ምስኪን ማብላት
3 ቀን መጾም።
ባሪያ ሁር ማለት ካልተገኘ መጾም ነው። እኛ ከምናውቅ ብዬ ነው። እኛ ጭራሽ እኔ አልጾምም 3 ቀን ልታጾሚ ነው ይላል። ማውጣት ገንዘብ ማውጣት ስለማንወድ ነው።
አዎ ጡሞማ ቁጠባ ነው መጦም እኮ ገንዘብ ስለምንወድ። ስንት ምስኪን ነው የምናበላው?
60 60
የማላ
6።
فتحرير رقبة مؤمنة لا فتحرير رقبة أو إطعام 10 مساكين من أوسط ما تطعمون به أهليكم أو كسوتهم أو تحرير رقبة ታች ነው የመጣው በምርጫ أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم። አየህ 10 ምስኪን ማብላት ወይም 10 ምስኪን ማልበስ ወይም ባሪያ ሁር ማለት እነዚህ በምርጫ ነው። የፈለከው ማድረግ ትችላለህ።
ከባሪያውና ከማብላቱ።
ከፋራ የሚይዘው ትክክል ማላም ብሎ ሲያፈርስ ነው ወላ በውሸት የማለ ሰው ከፋራ ነው?
በውሸት ማለት ሰው በውሸት ውሸት መሆኑን እያወቀ የሚነገሙስ ነው ተውበት የሚያስፈልገው የሚሉም አሉ።
ውሸት ነው ተውበት ነው የሚያስፈልገው እሱ ላይ ከፋራ አለው።
ዝሮ ዝሮ ምሎ ታጠፈ
ያማ ብሎ ለምሳሌ ይህን እሰራለሁ ብሎ
አውቆ አጠፈው እንደማይመጣ ቆታል እመጣለሁ ብሎ ያው እና ሌላ ተዶሩ የማይኖርበት ነገር ከሆነ ማለት ነው ያው ከፋራ ይጠግነዋል።
ያማ
ዛሊከ ከፋረቱ አይማኒኩም ያም ደግሞ እኮ ሆን ብላችሁ ማላችሁት እያለ ብሏል እዛው ቁርአን አይደለም لا يؤاخذكم بأيمانكم ولكن يؤاخذكم بما عقدتم الأيمان ሆን ብላችሁ የሚሉበት ተሳስቶ ማለት እኮ ለግው ነው ተብሏል። ለግው ነው ተብሏል።
ሰውየው ማለት ግን ኋላ አስገዳጅ ነገር መጣበት። ያንን ነገር ሊያስቀይረው የሚችል ነገር መጣበት ብሎ ነበር እሱ ላይ ያደረገው ማለት ነው። ያንን ነገር ግን ሲያየው ከጉዳቱ
በምርጫው ካልሆነ ተጉዳት አመዛዝኖ ከሆነ ረሱል ዓለይሂ ሰላቱ ወሰላም እንደተባለ መሀል አድሮ ማንኛውም እንዳሉት ማለት ነው መስላሁን ካየ አፍርስና ከፋራውን አጣን የተባለው የወሰነበት ነገር ላልሰራ ብሎ የሰራው መስራቱ ተሆነ መስራው ከፋራውን ተክፊር አድርጎ ባሪያ ሁር ብሎ ወይም 10 ምስኪን አብልቶ ካላገኘ ደግሞ 3 ቀን ጾሞ የመጨረሻው አማራጭ ነው 3 ቀን እንደዛ ነው የሚባለው። ግን እንደው ሲታወቀው ለማታለል ብሎ የሚነገሙስ ነው የሚነገሙስ ነው ወንጀል ነው።
ያማ ወንጀል
ግን ሽርክ ስለማያደርስ አብዱላህ ብን መስዑድ ይህም ከባድ ወንጀል ከመሆኑ ጋራ ሽርክ ጋር አይገናኝም አሉ። ከአላህ ውጭ በእውነቴ ከመማል በፍጡር ከመማል ዋሽቼ በአላህ ብምል ይሻለኛል።
እሳቸው ይሄኛው ሽርክ እንደሚሆን አውቀውት አይደለ? ካላህ ጋር ያለውን ተውበት ባደርግ ይቀበለኛል አይደለም? እሳቸው
አላህም ሊምረው ይችላል እንጂ ወየግፊሩ ማ ዱነ ዛሊከ ካለው ውስጥ ሊገባ ይችላል እኮ ሊመን ሻ ሐታ ታይቶበት እንኳን ሞት ቢያጋጥማቸው ቢቀጡም ቀላል የሚሆነው እንደ ሽርኩ ቅጣት አይደለም የሚሆነው።
እኮ አይዋ
የሽርኩ ግን አይማርም እኮ ጭራሽ።
አይማርም።
አዎ ቃል ተገብቶበታል።
ከመጾሙ ማብላቱ ይበልጣል ማለት ይችላል።
ቀደም ማብላት እየቻልክ መጾም አይሆንልህም ነው እንጂ
ማልበስና ማብላት ነው ማብላት።
እየቻልክ ማብላት ወይም ማልበስ፣ አዎ ይሄ ምርጫ ነው።
ከሁለት አንዱ።
ወይም ባሪያ ሁር ማለት ግን ይሄን የማትችል ከሆነ 3 ቀን ጾም ግድ የለም እኛ የለም እንላለን።
ባሪያ የት አለ? ባሪያ የት አለ?
ታዲያ የምታገኘው እኮ አለ እኮ ከሌለ የለም ነው።
አሁን እኛ
ዞሮ ዞሮ ህጉ አለ፣ ወደፊት ሊኖር ይችላል። ኢትዮጵያ ውስጥ እንግዲህ አሁን እንግዲህ እናንተ ከጠነከራችሁ አሁን ማለት ነው ይሄ ሊመጣ ይችላል።
ኢንሻአላህ
ይሄን ኦርቶዶክስ ሁላ ቂጡን አስቀድሞ ማስቀደም ሊሆን ይችላል፣ አይታወቅም።
ኢንሻአላህ ኢንሻአላህ።
ተገፉ ተገፉ። እኛ ጠባጫሪነት የለንም።
ኧረ ገፍተዋል እነሱ።
እሳቸው ገፍተዋል። ያው አሁን ወንድ ጠፍቶ ነው።
ወንድ ጠፍቶ ነው እንጂ።
አዎ ይሄ የእስልምና ጦርነት ከተነሳ ባርነቱም አይቀርም፣ ገኒማውም አይቀርም፣ ሁሉም አይቀርም። አዎ ግን የወንዶችን ወሬ በማውራት የዚህ ይቅርታ አድርጉልኝ።
ኢንሻአላህ። ወንድ ሳይሆን
የለም። طيب ومن المعلوم أن الحالف بالله كاذبا كبيرة من الكبائر ትልቅ ወንጀል ነው። በአላህ መማል ውሸትህን፣ በተለይ ሰዎች በአላህ ስለማልክ ስለሚያምኑህ ማለት ነው። አንተ ውሸትህን ሰዎችህን በሚያከብሩት ጌታቸው ምለህ ረሱል እኮ ዓለይሂ ሰላቱ ወሰላም በአላህ ከማለላችሁ ውሸቱንም ቢሆን ተቀበሉት ነው ያሉት። ገንዘብ እንደወሰደ አውቃለህ፣ ግን ወላሂ አልወሰድኩም አይደለም እንደወሰደ እያወቅኸው ተወው። በአላህ ማልክ አይደለም አመንቱ ቢላህ ነገ ትቀበለዋለህ፣ ምን ችግር የለም። ሙስሊም እኮ አይከስርም ያጀማ።
በሺዎቹ ግን አይምልም።
አንዳንድ አሁን እኛ ጋር ያለ ችግር አለ፣ ልብ በሉ።
አዎ።
በአላህ ስለሚምል ያሁኑ ዘመን ሰው በዛ መሳል ወስደን በእንትና በሸዎቹ እናስምለዋለን በሚያምንበት በሳቸው ነው የሚፈራው የሚል አህለ ሱና የሚሳሳተው ስህተት አለ።
እኛስ እኛ ሰው ወንጀል ነን።
እኔ ያጋጥመኛል፣ ብዙ እየጠየኩም ነው እያጋጠመኝም ነው። እኔ አላምንበትም በሳቸው፣ እሱ ግን ስለሚያምንበት ስለሚከብደው ሐቁን ላይ ሐቁን ለማውጣት ብዬ እሾዎቹ ጋር ገትሬዋለሁ ወስጄ አስማልኩት እዛ ይላል መሳል ምናምን። አንተ ቆይማ ያን ነገር ሽርክ መሆኑን እያወቅህ ሰውየውን ወደ ሽርክ እየጠራህ እኮ ነው ናዛ ማለት ስትለው ማለት ነው። ለዱንያ ብለህ አንተ ሰውየውን ወደ ሽርክ ላይ እየጣልከው ነው። አንተም ሩበማ
ያቀረበዋል። ያው ሙስሊሞች
ግን ረሱል ግን ያሉት عليه الصلاة والسلام ማለት ነው፣ በአላህ ከማለላችሁ وإن كان كاذبا فصدقوه وإن كان كاذبا።
ትክክል ነህ እያለው ነው።
ያ أኺ አንተ በምታከብረው በምትወደው አምላክ አይደለም የማለልህ? እሱ ሙስሊም ነኝ እያለ አይደለም ማል አይደለም ባላህ ተወው። ዱንያ አይደለም የወሰደብህ ያምታታህ። ወላሂ ወላሂ ቅንጣት ታህል አትከስርም፣ ነገ ታገኘታለህ። እንደውም بأوفر ما تكون
10 ጊዜ እኮ ነው የሚምለው እሱ፣ 10 ጊዜ ነው የሚምለው ባለህማ
በአላህማ 1000 ጊዜ ይመራል፣ እንኳን 10 ጊዜ ምን ችግር የለበትም እሱ።
ግን ሰውየው አይቀጣም።
እና እዛ
እንዲ አሁን ይሄኛው
ግን ሰውየው በዚህ በውሸታምነቱና በአላህ እየማለ የሰውን ገንዘብ የሚያምታታ መሆኑ ታወቀ ማለት ነው።
ወአለይኩም ሰላም ወረሕመቱላህ።
መሐላው ተቀባይነት የለውም ይላሉ ዑለማዎች። የታወቀ ተሆነ በቃ በዚህ ስራው የታወቀ ተሆነ እያምታታ ሁልጊዜ እየማለ ሰዎችን ሙስሊሞችን የሚበላ ከሆነ ማለት ነው፣ ይሄ ሁልጊዜ ነው እየማለ የሚወስደው ማለት ይቻላል። አልቀበልም። አለዛ normal ሰው አሁን እንደዚህ ተጣልታችሁ ምን ብሎ አላየሁም ምናምን ማለት ወላሂ አላየሁም ማለት አይደለ፣ آمنت بالله በቃ በአላህ ማልክ አይደለ እኔም አላህ አይጥለኝም። ተሱ እኮ ሐሰናት የውል ቀማ ታገኛለህ፣ ሁሉ ችግር የለውም፣ ቀላል ነው። ግን እዚህም ደግሞ ዱንያ ላይ አንተ ለአላህ ብለህ በመተው ማለት ነው፣ ለአላህ ክብር ሰጥተህ በአላህ ተምሎ እሱ ጋር አልጨቃጨቅም ብለህ በመተውህ አላህ ደግሞ ያ የከሰርከውን ነገር ያመጣልሃል።
ግን ይሄኛው ሰውዬ ወንጀለኛ የሆነ ነው። ምሳሌ ሆነ አሁን
የእሱ ወንጀል الله كاذبا كبيرة من كبائر الذنوب لكن الشرك وهو الحلف بغير الله أكبر من الكبائر። አያችሁ በአላህ መማል ሽርክ ነውና ተከባኢር الذنوب ከትላልቅ አጥፊ ከሚባሉት ወንጀል በላይ ነው አደጋው። وإن كان شركا أصغر ትንሽ እንኳን ሽርክ ቢሆን فيجب على المسلم ሙስሊም በሆነ ላይ ግድ ይለዋል أن يتنبه لهذا ይሄን ነቃ ብሎ ሊያዳምጥና ሊጠነቀቅ ይገባል። ولا تأخذه العوائد الجاهلية ድሮ በአባቶቹ በአያቶቹ በቅድማቶቹ የነበረው ተለምዶ እንዳይጠልፈውና ወደዛ እንዳይመለስ። عوائد ብሎ ማለት ተመልሶ የሚመጣ አባትህ አያትህ እየማሉበት ነበር፣ በሺዎቹ ሙስባህ እየማሉ ነበረ፣ በሺዎቹ ሰይፍ እየተራመዱ ነበረ። አሁንም ዛሬ ያ ቢሆን ላላ እኛ ጋር አይሰራም ይሄ፣ እኛ ጋር ጌታችንና ጌታችን ብቻ ነው ማለት መቻል አለብን። قال صلى الله عليه وسلم من كان حالفا فليحلف بالله أو ليصمت። መማል ያለበት ሰው أخرجه البخاري ومسلم። መማል ያለበት ሰው መሐላ ራሱ እኮ አይፈለግም። አስለ እንደው ዝም ብሎ መማል 10 10 ጊዜ መማል ተኛ አይፈለግም። ግን መማል ያለበት ሰው መማል አለብኝ ካለ በአላህ ይማል ወይም ዝም ይበል። በአላህ መማል ታቃተህ ዝም በል እንዳትምል። የኔ ሼክ ሱብሃነላህ ተውሂድ ያቀሩና ተፍሲር ያቀሩ ሼክ ሁልጊዜ የፈለገ ብታፋጧቸው የፈለገ ብትላቸው ነው በእውነት በእውነት መማል አይወዱም። አላህ መማል ሌላም አይምሉም። አላህ እውነት በእውነት ይሄ እንዲህ እኮ ነው። አሁን እስኪ ወላሂ በሉ በእውነት እስኪ ወላሂ በሉ እውነቴን ነው የሚሉት። እንደ ሳት አይላቸው ማፋቸው ሱብሃነላህ ጥቁ ናቸው በጣም አላህ ይሕፈዙ። وقال صلى الله عليه وسلم لا تحلفوا بآبائكم። ቡኻሪና ሙስሊም ይሄን የሚያወጡት ነው። በአባት በእናቶቻችሁ አትማሉ። إلى غير ذلك ከዚህም ውጭ አሉ من النصوص መረጃዎች አሉ። التي تأمرنا የሚያዙን መረጃዎች አሉ። إذا أردنا أن نحلف أن نقتصر على الحلف بالله وحده ولا نحلف بغيره። መማል ከፈለግን በአላህ ላይ ብቻ እንድንምል ወደ ሌላ እንዳንራመድ የሚያግባቡና የሚያዙን ብዙ መረጃዎች አሉ። ስለሆነም ويجب على من حلف له بالله ልብ በል
ማለኝ
ويجب على من حلف له بالله በአላህ የተማለለት ሰው ዋጅብ ይሆንበታል፣ ግዳጅ ይሆንበታል። أن يرضى መቀበል አለበት። በአላህ ምሎልህ ሙስሊም በአላህ ምሎልህ መቀበል አለብህ። አንተ እኳ እንደው ውሸቱ እንደሆነ ታውቀዋለህ እኮ ግን خلاص ማለልህ አይደለ ይማልና ይውሰድ። አዎ ይማልና ይውሰድ። በአላህ ተማለ አበቃ። آمنت بالله كما قال النبي صلى الله عليه وسلم من حلف بالله فليصدق عفوا من حلف بالله فليصدق አሉ። በአላህ የማለ ሰው እውነቱን መማል አለበት። ዝም ብለህ በውሸትህ በአላህ እንዳትምሉ አደራ፣ ማስጠንቀቂያ ነው። ومن حلف له بالله በአላህ የተማለለት ሰው ደግሞ فليرض ይውደድ ይቀበላሉ። خلاص ማነው ለአላህ ነው ክብር የሰጠኸው፣ ለሰውየው አይደለም የሰጠኸው ክብር፣ ለተማለበት አካል ነው ክብር የሰጠኸው፣ ለአላህ ለጌታ ለፋጢርህ ለኻሊቅህ ለራዚቅህ። ومن لم يرض بالله فليس من الله በአላህ ተምሎለት ያልተቀበለ ከአላህ ዲን አይደለም፣ አደጋ ነው። አያችሁት?
እውነት ተምሎለት እምነት ይበል።
እውነት ነው ለማለት ማለት ማነው እንደዚህ ያለው?
መቼ ሆነ ባለ የተማለለት
ለምነሽ ኧረ እነሱ ጋር አትጋጩ፣ እኔ ጋር ተጋጩ እንጂ እንደለመድኩ
መን ሑሊፈ ቢላሂ ፈልየስዱቅ።
ምንም ማለት ነው። የፈለገ ይሁን በአላህ ማለህ አይደለም آمنت بالله خلاص በአላህ አመንክ አላህ ما يضيعني ማለት አለብህ አንተ።
ውሸቱን እየታወቀ
ያ እኮ ቅድም ተናግሬያለሁ።
ነብዩ ዓለይሂ ሰላቱ ሰላም መጀመሪያ ሰውየውን ያስጠነቀቁት
ሰውየው አልተባለም እኮ ያም ዑለማዎቹ ናቸው እንጂ ያሉ ማለት ነው። ይሄ ተዕሊል ነው እንጂ በውሸት የታወቀ ሰው ሆነ ሰውየው ሁልጊዜ እንደዚህ የሚያምታታ ከሆነ አይመነው አላምንህም ቢለው ማለት ነው ይቻላል እንጂ ማለት ነው።
ውሸቱን አያስይዝም ወይ እዚህ ላይ
እንዲሁም
ዛሬ አሁን ይውደድ ያለው ማለት ነው።
አያስይዝም። እውት እንደው ومن حلف بالله ዝም በሉ አዳምጡ። ومن حلف بالله የተማለለት ነው። ማን መሐላ የሚምለው ሰውዬ ማንም ይሁን ማንም ومن حلف ነው። እንደውም እኮ ማሊውን እኮ አልገለጹም። ረሱል ዐለይሂ ሰላም ሲናገሩ በአላህ የተማለለት ነው ያሉት። ለአንተ አይደለም የተማለልህ በአላህ
መጀመሪያ ማይታውን አስጠንቅቀዋል።
መቼ የት አለ የት አለ?
ሙስሊሙን ሁሉ ማለት ነው።
መን ሐለፈ ቢላሂ
እሺ ኸልፎስ ታዲያ እንትን አለ
ከዛ በኋላ አያይዘው ነው ያመጡት። እዚህ ላይ
እና ሰሪያ ማለት ነው።
ውሸቱ መሆኑ ከታወቀ መቀበል አይይዝም ነው።
ምስክር አለው። ውሸቱ ለመሆኑ ምስክር አለው።
ምስክር ራሱ ታወቀ።
አስለም ወደ መሐላ የምንሄደው እኮ ማለት ነው ምስክር ባለበት እኮ ነው።
ማንኛው
ቃዲ ፍርድ ቤት አንተ ከሰህ ማለት ነው ገንዘቤን በልቶብኛል አልክ። ምስክር ግልጽ የሆነ እኮ ሐዲስ ነው ያለው እንዴ።
ምስክር የለም።
ምንድነው ምስክር የለም። ምስክር አለ ወይ ነው
ምስክርማ ካለ ማህላም አይገባም።
ምንድነው? ነቢያችን ዓለይሂ ሰላም በከሳሽ ላይ ምስክር ማምጣት አለበት። መሐላ በተመጓች ላይ ነው በተከሳሽ ላይ አሉ። አንተ ምስክር የለኝም ካልክ ማለት ነው ይምል ወይ ነው ቃዲው ራሱ ምንድን ማለት ነው ይማል ነው።
ሊምል ነው።
አዎ ይማል ከተባለ ያ ምሉ ይስር ነው። አላየሁም አልሰማሁም ብሎ ይምላል። ከማለ ደግሞ ማለት ነው በሪእ ነው ሁክመን የውመል ቂያማ ሊያዝ ይችላል ውሸቱን ከሆነ እንጂ አይ አንተ ውሸትህን ነው እንደዚህ ነው እንደዚህ አይነት ህግ የለም። እንግዲህ የረሱል ዐለይሂ ሰላም አንድ ነስ አይደለም ብዙ ነስ ነው ያላቸው ሐዲስ ያላቸው እዛ ጋር መገጨት አያስፈልገንም።
እሱ
ለመጋጨት ሳይሆን ሀዲሱ ገብቶ ማለት ነው።
ያንን መረጃ ተመጣ ሐዲሱ ገብቶናል። አልሐምዱሊላህ እኛ ባይገባንም ሸሆቻችን ስለገባቸው ብለን እናምናለን። አስተምረውናል ደግሞ እንደዚህ
እና ሰውየው ታዲያ አሁን ይሄ ነብዩ ዓለይሂ ሰላቱ ሰላም ይሄንን ሸርጥ ሲያመጡ አያይዘው ነው ያመጡት።
ወመን ይህንማ ስንምል በአላህ ዋሽተን እንዳንምል እንትን አላለም እንዴ? እኮ አብዱላህ ብን መስዑድ አሁን ምን አሉ?
ነገር
ዋሽቼ በአላህ መማል ይሻለኛል በዛ በሽርክ ከሆነ በሆነው ወንጀል ነው።
እውነት
አሁን እዚህ
طيب
ከመምል
መቀበል አለመቀበሉ ላይ ነው። እዛና ያንን አታገናኙት፣ አይገናኝም።
ኦሆ እንግዲህ ሸሆቹ እምቢ ላለ ሰው ማለት ነው መድኃኒት የለውም።
እምቢ ማለት አይደለም፣ እምቢ ልል አይደለም የመጣሁት፣
አሁን ግን ለዚህ መረጃ ገብቶ አንቱ ሸርህ አድርጉና ኪታብ አበጁልህ ወይ ያለ ካለ ሸርህ የተደረገ ማለት ነው።
እምቢ ልል አይደለም የመጣሁት።
ይሄ ሐዲስ እኛን ማስገባት ማምጣት ነው። ሌላ የለም። እኛ ግን እንደዚህ ነው የቀራ ነው እንደዚሁ እናቀራለን ኢንሻአላህ መረጃ እስከምናገኝ ድረስ። ومن لم يرضى بالله فليس من الله አደጋ ነው። أخرجه ابن ماجه وصححه العلامة الألباني رحمه الله في صحيح ابن ماجه هذا والله أعلم.
ፈለይሰ ሚነላህ
فليس من دين الله